ሰላም ጓደኞቼ፣ እንዴት ናችሁ? ሰላም ናችሁ? እግዚአብሔር የተመሰገነ ይሁን። እኛ በጣም ደህና ነን። እናንተ እንዴት ናችሁ? ሳምንቱ እንዴት አለፈ? እዚህ በጣም አሪፍ ነው። እግዚአብሔር የተመሰገነ ይሁን። በጣም ቆንጆ ነው። እዚህ ጊዜ በዚህ ያደረሰን እግዚአብሔር የተመሰገነ ይሁን። ዛሬ እንግዲህ የምናዘጋጀው ለጸጉራችን በጣም ቆንጆ፣ በጣም አሪፍ ሆኖ ያገኘሁት የፓፓያ ቅጠል ለጸጉር የሚለውን እንዴት እንደምጠቀመው አሳያችኋለሁ። እኔ በጣም ወድጀዋለሁ። በጣም አሪፍ ነው ለጸጉር፣ በጣም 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 ነው ጸጉር የሚያሳምረው። ይኸውላችሁ እንግዲህ እንደምታዩት ጸጉሯን እሱን ተቀብታ ከታጠበች በኋላ ያለው ጸጉር ነው። እንዴት ወዙ እንዴት እንደሚያምር ይኸው ተመልከቱ። በጣም ነው የሚያምረው። በጣም በጣም በቃ ለጸጉር አንደኛ ብየዋለሁ። እንዴት እንደተጠቀምኩኝ አሳያችኋለሁ። የፓፓያ ቅጠሉን ቅጠል ቅጠሉን ብቻ ነው የወሰድኩት። እሱን ከሸመጠጥኩት በኋላ፣ ቅጠል ቅጠሉን ከወሰድኩት በኋላ ምርጥ አድርጌ በደንብ አድርጌ አጠብኩት። ሙልጭ አድርጌ ጽድት አድርጌ አጥቤዋለሁ። ልክ ካጠብኩት፣ አጥቤ ከጨረስኩኝ በኋላ በመፍጫ ነው የፈጨሁት። ውሃ ግማሽ ብርጭቆ የሚያህል ውሃ፣ በቃ አንድ ብርጭቆ ሊሆን ትንሽ የቀረው ውሃ ነው የጨመርኩበት። ከዛም በደንብ አድርጌ ፈጭቼዋለሁ ማለት ነው። እንደዚህ አድርጌ በደንብ ፈጨሁት። ከፈጨሁት በኋላ በማጥለያ አጠለልኩት። በደንብ አድርጌ እንደዚህ ካጠለልኩት አጥልዬው ይኸውላችሁ የወጣው ሳጠለው ተፈጭቶ የቅጠሉ እንደዚህ ሆኖ ወጥቷል። እንደምታዩት ምንም ነገር የጨመርኩት ነገር የለም። ቅጠሉን ብቻውን ነው የፈጨሁት። ፓፓያውን ቅጠል ነው የፈጨሁት። ተመልከቱ፣ ከለሩ ሙሉ የቅጠሉን color ይዟል። እዚህ ላይ በማንኪያ 2 የሾርባ ማንኪያ የሚያህል ዘይት ጨምሬበታለሁ። ይቅርታ እንግዲህ ዘይቱን ስጨምር የቀረጽኩት መስሎኝ ነበር፣ ቪዲዮ ውስጥ አልገባም። 2 የሾርባ ማንኪያ የወይራ ዘይት፣ extra virgin የወይራ ዘይት ጨምሬበታለሁ። እናንተ የፈለጋችሁትን መጨመር ትችላላችሁ። ከለሩ ምን እንደሚመስል ተመልከቱት። ያው አረንጓዴ ቅጠሉን color ይዟል። የፈለጋችሁትን የዘይት አይነት ለጸጉራችሁ የሚስማማውን የወይራ ዘይት ሊሆን ይችላል፣ coconut oil ሊሆን ይችላል፣ እንዲሁም ሌሎቹም በቃ እናንተ ለጸጉራችሁ ስትቀቡ ከዚህ በፊት የሚመቻችሁን ሞክራችሁም የዘይት አይነት ሞክራችሁ ማታውቁም ከሆነ ሞክሩት። በጣም አሪፍ ነው። ያው ተቀብተን ስለምንታጠበው ጸጉራችን ድርቅ አይልም። ዘይት ካለበት ወዙ በጣም ነው የሚያምረው። ስለዚህ ትንሽ ዘይት ብትጨምሩበት በጣም አሪፍ ነው። በጣም በጣም ነው የወደድኩት። እንደዚህ አድርጋችሁ አዘጋጁና ተቀቡ ነው የምለው። ውህዱ በጣም በጣም ነው ደስ የሚለው። ቀላል ነገር ነው፣ ወጪ የምናወጣበት አይደለም። ወይ ጓሯችን ሊሆን ይችላል፣ ወይ ሰው ደጃችን፣ ወይ ሰው የምታውቁት አካባቢ ሰዎች ጓሮ ላይ ሊኖር ይችላል። ብቻ ቅጠሉ ስለሆነ ያን ያህል ተፈላጊ የሚሆን አይመስለኝም። እኔ እንግዲህ ከጓሮ ነው የተጠቀምኩት። ተጠቀሙት። እውነት በጣም በጣም ትወዱታላችሁ። ለጸጉር በጣም ነው የሚስማማው፣ በጣም ነው ደስ የሚለው። ያው እንግዲህ እስከ ዛሬ ባለማወቃችን አልተጠቀምንም። አሁን ግን ብትጠቀሙት በጣም ደስ ይለኛል። ጸጉር ልስልስ ነው የሚያደርገው። ወዙ ራሱ ብትሉ በጣም በጣም ደስ ይላል። እኔ በጣም ነው የወደድኩት። ከፈለጋችሁ ይህንን ውህድ ከሬት ጋር አብራችሁ ፈጭታችሁ መጠቀም ትችላላችሁ። ከአቮካዶ ጋር፣ ከምትፈልጉት ግብአት ጋር አብራችሁ ደባልቃችሁ ፈጭታችሁ መጠቀም ትችላላችሁ። እንዲሁም ደግሞ እንደምታዩት እኔ ልክ እንዳደረኩት ባዶውን ፈጭታችሁት ዘይት ጨምራችሁበት መጠቀም ትችላላችሁ። በጣም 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 ነው እንግዲህ እኔ የወደድኩት።
እዚህ ጋር ስጠቀመው ለሶስተኛ ጊዜ ነው። በጣም ነው በጣም ነው የወደድኩት። በጣም አሪፍ ውህድ ነው። ብትጠቀሙት በጣም ደስ ይለኛል። በጣም አሪፍ ነው። ለማንኛውም ፀጉር ይሆናል ብዬ ነው የማስበው። ምክንያቱም እኔ በሁሉም ፀጉር ቢያንስ በሶስት አይነት የሚባል ፀጉር ሞክሬያለሁ። ያው ቪዲዮ ስለሚረዝምብኝ አላሳየኋችሁም እንጂ ሁለት ፀጉር ነው እያሳየኋችሁ ያለሁት እንጂ ሁላችንም በቃ ሳዘጋጅ የምንቀባውና በጣም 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 ነው በቃ እኔ የወደድኩት። እንግዲህ ራሴ የተጠቀምኩትን ነገር ነው እንደምታዩት ለእናንተም የማቀርብላችሁ እንጂ ሳልጠቀም አላቀርብላችሁም። ሞክሩት፣ በቃ ብቻ ሞክራችሁ ፍረዱ ነው የምለው። በጣም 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 ነው እኔ የወደድኩት። አሪፍ ነው። የፓፓያ ቅጠል ገራሚ ነው። እና ጓደኞቼ እንደዚህ እያደረጋችሁ ተጠቀሙት። ፀጉር ያሳድጋል። እኔ ፀጉሯን መንከባከብ ከጀመርኩት በኋላ ያለውን ለውጥ በጣም በጣም ነው ያየሁት። እኔ ፀጉር መንከባከብ የጀመርኩት ያው እንግዲህ የራሴ ፀጉር ከተበላሸ በኋላ ነው። ልክ እንደኔ ሁሉ እነሱም እንዳይበላሽ የራሴንም ለመመለስ ጥረት እያደረግኩ ነው። ይኸው መንከባከብ ከጀመርኩኝ በኋላ ፀጉሯ በጣም እጅግ በጣም ለውጥ አለው። ብዛት ጨመረ፣ ቁመት ጨመረ እና ፀጉራችንን ከተንከባከብነው ያድጋል፣ ይበዛል፣ ይረዝማል። ውበት ነው በቃ በጣም ነው ደስ የሚለው። እና ደግሞ አብዛኛውን ጊዜ በቃ እኛ ፀጉር መንከባከብ ሲባል ትልልቅ ነገር ነው የምናስበው። ውድ ነገሮች ስንጠቀም ፀጉር በቃ የሚያድግ የሚመስለንና እንዲህም ያው በቀላል ነገር ፀጉራችንን መንከባከብ እንችላለን። ስለዚህ ተጠቀሙት ነው የምለው። በጣም አሪፍ ነው። በጣም ደግሞ ገንዘብ የሚያስወጣ ነገር አይደለም። በትንሽ ነገር እንግዲህ ነው ስጠቀም ያያችሁት። እንዳያችሁት እኔ ቅጠሉን ነው የተጠቀምኩት። ከዛ በተረፈ በእጄ ላይ ያለውን ዘይት ነው የተጠቀምኩት። ስለዚህ እንዲሁ በቀላሉም ነገር ፀጉርን መንከባከብ ይቻላል የሚለውን ላሳያችሁ ነው የዛሬ ቪዲዮዬን የሰራሁት። እንደምትወዱት አልጠራጠርም። አብሶም ደግሞ ሞክራችሁ ስታዩት በጣም ነው የምትወዱት ማለት ነው። ስለዚህ ሞክሩት። አብሶ የፊት ለፊት ፊት ለፊት ላይ የሚሰባበር ፀጉር ክርችው ብሎ ድርቅ ብሎ በቃ እንትን አልተኛ የሚላችሁ ፀጉር ልስልስ እንዲልላችሁ በደንብ ቀቡት ከፊት ለፊት። በጣም አሪፍ ነው። በጣም ቆንጆ ነው። ተጠቀሙት ነው የምለው። ይህንን ይመስላል። እንደዚህ ከተቀባችሁ በኋላ ግን ሁልጊዜም ቢሆን እንደዚህ ፀጉራችሁን በላስቲክ ባላችሁ ላስቲክ ነገር እፍና አድርጋችሁ ፀጉራችሁን steam ብታደርጉት በጣም አሪፍ ነው። ከዛ በኋላ እንደፈለጋችሁ ከ1 ሰዓት እስከ 2 ሰዓት ባለ ጊዜ ውስጥ ማቆየት ትችላላችሁ። 1 ሰዓት ያህል አቆይታችሁ መታጠብ ትችላላችሁ። ጊዜ ካላችሁ 1 ሰዓት ተኩልም 2 ሰዓትም ብታቆዩት ያው የሚጎዳ ነገር አይደለም። እንዳላችሁ ጊዜ ከ1 ሰዓት እስከ 2 ሰዓት ባለው ጊዜ ውስጥ ተጠቅማችሁ መታጠብ ትችላላችሁ። እንደዛ አድርጉ። ይኸው ጓደኞቼ እንደምታዩት በወፍራም ፀጉርም ማለቴ በከርዳዳ በሚባል ፀጉርም እንደዚህ እንጠቀማለን ማለት ነው። እንቀባው ልስልስ ነው የሚያደርግልን። ይህ ፀጉር እንግዲህ ሁለቴ ሶስቴ አራቴ በቃ እየተደጋገመበት ሌሎችም treatment ኦችን ሲቀባ እንግዲህ የመጀመሪያውን ቪዲዮ ስቀባ አይታችኋል። እንግዲህ ያያችሁ ቪዲዮውን ካያችሁት በጣም በቃ እንደዚህ ሽቦ የሆነ ፀጉር ነበረ። ማለት በቃ ክርችው ያለ ድርቅ ያለ ፀጉር ነው። አሁን ግን ይኸው የማዘጋጀውን ውህድ አብሬ በመቀባት እጅግ በጣም አስደናቂ ለውጥ ነው ያየሁበት። የሆነ ልስልስም ብሏል። በቃ ልቅቅ ብሎ ሲሰራ ራሱ በጣም ደስ የሚል ሆኗል። እና ፀጉራችንን እንደው አያድግም ብለን እንኳን የምናስብ ሰዎች ብንንከባከብ አይነቱን የፀጉራችንን ማለት መቀየር እንችላለን። ይህ በጣም ክርችው ብሎ በቃ ለማበጠር እንትን ለማለት የሚያስጠላን ፀጉር ስንንከባከበው ልስልስ ብሎ እንደ ልብ የሚታዘዝ ፀጉር ይሆናል ማለት ነው። ስለዚህ ተንከባከቡት ነው የምለው። እኔ ብዛት ያለው ፀጉር በጣም በጣም ነው የምወደው። ከረጅም ፀጉር ይልቅ ብዛት ያለው ፀጉር ነው እና የሚማርከኝ። ምክንያቱም ሲሰራም ያምራል፣ ብንተኮሰው ያምራል፣ ሹሩባ ብንሰራም ያምራል። ስለዚህ ፀጉር ብዝት ሲል ነው እኔ የምወደው እና ፀጉራችሁን ተንከባከቡ ነው የምለው። እንዲበዛ እንዲያድግ ይጠቅማል የሚባሉትን ውህዶች በአጠቃላይ ብትሞክሩ ደስ ይለኛል። እንዳልኳችሁ ስትሞክሩ ዝም ብላችሁ አይደለም መሞከር ያለባችሁ። የሆነ ነገር ካዘጋጃችሁ በኋላ አዲስ ነገር ከሆነ የምትቀቡት እጃችሁ ላይ check ማድረግ አትርሱ። ምክንያቱም አለርጂ ሊኖርባችሁ ስለሚችል ከመቀባታችሁ በፊት እጃችሁ ላይ ቀብታችሁ ማየት ማረጋገጥ ይጠበቅባችኋል ማለት ነው። ከዛ በኋላ እጃችሁ ላይ ምንም ሽፍታ ካልወጣ 15 ደቂቃ ወይ 10 ደቂቃ 15 ደቂቃ እጃችሁ ላይ አቆይታችሁ እጃችሁ ላይ ምንም አይነት ሽፍታ ካልወጣ ፀጉራችሁን መቀባት ትችላላችሁ። እጃችሁ ላይ ሽፍታ ነገር ከወጣ ካሳከካችሁ አትቀቡ ማለት ነው። ያንን አይስማማችሁም ማለት ነው። እና እንደዛ አድርጉ። በተረፈ ቪዲዮውን ከወደዳችሁት like፣ share፣ subscribe ብታደርጉ ደስ ይለኛል። ተጠቀሙበት፣ ሞክሩት ሞክሩትና እስቲ እናንተ ስትቀቡ እንዴት ሆናላችሁ? ወደዳችሁት ወይስ መጥፎ ነው የሚለውን ነገር አይታችሁ comment ላይ ጻፉልኝ። ሌሎችም አስተያየቶች ካሏችሁ በ comment መስጫ ላይ ልትጽፉልኝ ትችላላችሁ ማለት ነው። በተረፈ ይህንን ይመስላል። በላስቲክ እፍን አድርጋችሁ ከ1 ሰዓት እስከ 2 ሰዓት ባለው ጊዜ ውስጥ የሚመቻችሁ ደቂቃ መታጠብ ትችላላችሁ።
ዙሪ እስቲ አሁን ወደ እኔ ቀስ ብለሽ።
እንግዲህ አያችሁ ከታጠበ በኋላ ያለው ነገር ይህንን ነው የሚመስለው። በጣም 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 አሪፍ ነው። ልስልስ ወዘናው ራሱ አያችሁት፣ ወዛለው።
ወደኋላ ዞር እንደሱ እንትን እያልሽ ወደፊትሽን ወደዛ።
ደስ ይላል። በቃ እኔ በጣም ወደድኩት። በጣም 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 አሪፍ ነው ለፀጉር። እንግዲህ ውሻ እየጮኸ ነው። ለውሻው ጩኸት ይቅርታ ጠይቃለሁ።
እስኪ አነቃንቂው አሁን ቀስ ቀስ።
በጣም አመሰግናለሁ። ቪዲዮውን ከወደዳችሁት like፣ share፣ subscribe አድርጉ። በሚቀጥለው ቪዲዮ እስከምንገናኝ ደህና ቆዩ። ቸር ያገናኘን እላለሁ።